አይ እንግዲህ ሜሉዬንማ እንዳትናገሪብኝ።
ኧረ እባክህ ከእኔና ከአንተ ዝምድናው ለማን ቀርቦ ነው እንደው ተቆርቋሪ የመሰልከው አሁን?
እንግዲህ አንዴ ወልደሽ ሰተሽኛል። ዝምድና ደግሞ መቁጠር ምንድን ነው?
በል አሁን ወሬውን ተውና እንዴት ናቸው አሁን እስቲ?
አዎ እኔም እኮ ስለ እሷ ላወራሽ ነበር የደወልኩት።
ምን ደግሞ ምን ተፈጠረ?
እማዬ ከሜሉ ጋር እኮ መግባባት እየቻልን አይደለም።
አሁንም ተጋጫችሁ ማለት ነው?
ያው መጋጨት ሳይሆን ትንሽ አለመግባባት ነው።
ያንተ ጸባይ መቼ አጥቼው? ጸባችሁ ባይከር ኖሮ አትደውልልኝም ነበር እኮ።
ያው ግጭታችን እንኳን ከባድ አይደለም፣ ነገር ግን ወደፊት የሚሄድ ነገር ነው።
መስፍን፣ ያንተ ቀልድና ቁም ነገር እኮ በፍጹም ሊለይ አይችልም።
የምሬን ነው እማዬ፣ እንደሱ ሳይሻል አይቀርም።
ይህን ያህል ምን ተፈጥሮ ነው?
ከጊዜ ወደ ጊዜ እኮ መግባባት በጣም አቅቶናል። ስለዚህ አሁን ደግሞ ተለያይተን እስቲ እንሞክረው።
ትሰማኛለህ መስፍን? እኔ ሳልመጣ አንድ ነገር እንዳታደርግ።
ያው እኔ ልንገርሽ ብዬ ነው እንጂ እኛ የጨረስነው ጉዳይ ነው።
እናንተ እነማን ሆናችሁ ነው እንዲህ ትዳሩን በቀላሉ የምታፈርሱት?
ወይዘሮ ማለት በገዛ እጇ ወጥመድ ውስጥ ገባች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? በአዲስ ቪዲዮ ተመልሼ እና ላይ ድራማ ክፍል 54ን ይዤ መጥቼላችኋለሁ። Subscribe እና like እያረጋችሁ የደውለ ምልክት እየጠቆራችሁ ቤተሰብ አድርጉኝ። ውድ ቤተሰብ እንግዲህ ማለት ለራሷ አቶ መስፍን ካለው እንደማይመለስ አንዴ ብቻ እንደሚናገር እያወቀች ነገሮቹን ስልክ አልማዝ ጋር እየደወለች ነገሮቹን ወደዚህ ወደዛ ወዝ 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 እያረገች እንግዲህ ነገሮቿን ሁሉ ብላ ብላ እንግዲህ ወይዘሮ ማለት በትዳሯ መጣች። አልማዝ ጓደኛዋ ነች። አልማዝ ነገሮቹን ሁሉ ከእስሯ ለብር ብላ ከስሯ እየበታተነች ነው። እሷ ግን አልነቃችም። እንግዲህ እዚህ ጋር የሀና አባት መንገድ ላይ ሲሄድ ተከታትለው እንግዲህ ሴትይቷ በጣም አደገኛ ነች። ተከታትላ ተገናኙ። ወይዘሮ ማለት ነገሮቹ ሁሉ አሁን ሲገባት አቶ መስፍን በተኛበት ክፍል አንኳኩታ ገብታ ላነጋግርህ እፈልጋለሁ አቶ መስፍን ስትለው ምንድን ነው የኔና ያንቺ ነገር ያበቃለት እኮ ነው ብሎ ከተኛበት ቦታ ትቷት ሄዷል። እንግዲህ ወይዘሮ ማለት የት ልግባው እያለች ነው። እንግዲህ ሁሉንም ነገር በገዛ እጇ እያደፈራረሰች ነው። እንግዲህ እግዚአብሔር ይሁናት ማለት ነው። እና እዚህ ጋር ደግሞ ሀና የድሮዋን ሀና ወይዘሮ ማለት አምጥታት ገጭ አርግታለች። እዚህ ጋር ደግሞ እርግቤ ወይዘሪት እርግቤ ደግሞ የምትነግድበትን ብር ከማለት እጅ ልታወጣ እንድትሞክር እሷ እየገፋፋቻት ነው ሁሉንም ነገር። እንደገና ደግሞ መላሴና የመላሴ ጓደኛ የሀናን መስቀል አንስቶ ለሰው እንደሰጠም ልጁ እንደሚፈላለግ እየተፈላለገ እንደሆነም ወይዘሮ አልማዝ ሰምታለች። እንግዲህ ውድ ተመልካች ነገሮቹ ቀስ በቀስ እየተነቃቁ ነው። እዚህ ጋር ደግሞ አቶ መስፍን እንግዲህ በጣም በቃ ከማለት ተስፋ እየቆረጠ ነው። እንግዲህ ልጆቹ አሁን ደግሞ ጠርታው ለብቻው የምትጠይቀው ነገር ለምንድን ነው ነገሮቹ ለልጆቹ የነገርካቸው? ልጆቹ ሁሉንም ነገር ሰምተው በጣም እየተጨናነቁ ነው። ቢሆንም ግን እኔና አንተ የራሳችን የግላችን ነው፣ ለምንድን ነው እንደዚህ የምታደርገው ብላ እንግዲህ ስትጠይቀው ውድ ተመልካች ያበቃለት ነገር ስለሆነ ነው የጠየኳት ብሎ ነው መልስ የነገርኳቸው ብሎ ነው መልስ የሰጠው። ውድ ተመልካች እዚህ ጋር ዘና ፈታ በሉ። ቪዲዮ ቀርጬ ነው እያስገባሁት እና በጣም ደስ ይላል። ደስ የሚል ቦታ ነው እና ገበያ እንደሄድኩ ነው ቀርጬ ያስገባሁት ማለት ነው። አንዳንድ ጊዜ በጣም ደስ ይላል። እና እንግዲህ ወይዘሮ ማለት በገዛ እጇ ሁሉንም ነገር ድብልቅልቅ አርግታ እስከ ልጅ ከልጅ ተነስታ።
ትዳሯ እስከሚበታተን ድረስ እየደረገች ነው። ወይዘሮ ማለት አደጋ ላይ ነው ያለችው ማለት ነው። ያው እንግዲህ ሌላው ይቅርና ወይዘሮ አልማዝ አባባን የት የሀናን እና አባት የት ከየት እንደመጣ ከየት አድራሻ እንደመጣ እንኳን ሰው አርግታ ስንትና ስንት ብር ከፍዬ ነው። ሀና ደግሞ ከየት እንደሰረቃት አባቷ የእንጀራ አባት እንዳልሆነ ከየት አምጥቶ እንዳሳደጋት ሁሉንም ነገር አጥንቻለሁ ብላ እንግዲህ ውድ ተመልካች ቪዲዮዋ ላይ የዛሬ ድራማ ላይ ገልጻለች ማለት ነው። እንደገና ደግሞ ሲቀጥል ሀና ምግብ ስትሰራም ኩሽና ውስጥ አግዝሻለሁ ብላ ሀና ስር መታ ሀናን ብዙ ነገር ነው አንዳንድ ነገር አንቺ ለምንድን ነው እዚህ መሰሪው ስትላት እኔ እናት እንደሌለኝ አንድ ሰው ብቻ እንዲያሳድጋት ስትነግራት መስቀልሽ በጣም ታምራለች ብላ እንግዲህ መስቀሏንም በጣም እቺ መስቀል እኔ በመልበሴ በጣም ብዙ ትርጉም አላት የኔ መስቀል ብላ እንግዲህ ሀናም መልስ ስትሰጣት ነበረና ወይዘሮ ማለት ነገሮቹ ሁሉ እንግዲህ በግልጽ ስለተነቃቃባት ያቺ ሴት ሀና ደግሞ ያቺ እናት ትሆናኛለች ብዬ የመኮርኳት ሴትዮ እንደው እግዚአብሔር ገላገለኝ፣ እናቴም ባትሆን አይቆጨኝም፣ እኔ ያሳደገኝ አባት አለ ብላ መልስ ስትሰጣት እንግዲህ በይ ስራሽን ስሪ፣ መስቀሉ ደግሞ በጣም ነው የሚያምረው፣ መስቀል ለምን ታስሪያለሽ ስትላት እንግዲህ መስቀሉ ትርጉም አለው፣ ለእኔ ትርጉም አለው፣ ማን ነው ትርጉም እንዳለው የነገረሽ ስትላት ያሳደገኝ ሰውዬ ነው አባቴ ነው ብላ ስትነግራት እንግዲህ ብን ብላ ነው ከኩሽና ውስጥ ወጥታ እየሄደችው። ነገሮቹ ሁሉ በጣም ስለተነቃቃበት ሁሉም ነገር አሁን መስቀሏን ሰርቆ የሸጠ ልጅም አሁን እየተፈለገ ነው። እንትን ጆሮና የጆሮ ጓደኛም ዛሬ ተስማምቷልና ነገሮቹን ያው እየደረሱበትም ስለሆነ ወይዘሮ ማለት እንግዲህ በጣም ተጨናንቃለች ማለት ነው። ውድ ተመልካች እንግዲህ ወይዘሮ ማለት ወይዘሮ አልማዝ ማለት ነው። ወይዘሮ ማለትም በገዛ ስራዋ እንግዲህ ወይዘሮ ማለት ገንፎ ጋግራ ነው እየጠበቃች ገንፎ እየሰራች ነው። እንግዲህ ከኩሽና ውስጥ ያው ሀናን አባረረቻት። ሀና ከሷ ቤትም ቀርታለች። እና እንግዲህ ወይዘሮ አልማዝ እንግድነት ልትመጣላት ስትል እንግድነት ስትመጣባት እንግዲህ ቆይ ገንፎ ቁርስ ልስራልሽ ብላ ኩሽና ገብታ ገንፎ ሰርታ እንግዲህ ገንፏቸውን እየዋጡ የልብ የልባቸውን እየተናገሩ ነውና ያው ነገሮቹን እንግዲህ አቶ መስፍን እዚህ ጋር ጆሮና የጆሮ ጓደኛ እየተነጋገሩ ነው። ሀኒቾን እዚህ ጋር ነው መስቀሏን አይታ እስከ ኩሽና እስሯ የሄደችውና ምንም አታመጣም እባክሽ ዝም ብላ ነው እንጂ እና ሀናም ብሆን እችን ሴትዮ አላናግራትም ነበረና ግን አንዳንድ አልፋ አልፋ ነው የምትገባው ደግሞ ድራማ ላይ። እና አሁን ደግሞ ጋሽዬና ጆሮ ስር ነው ቀጥ ብላ የምትሄደው ወይዘሮ አልማዝ በጣም ነገሮቹን በጣም ትችልበታለች። ቡናና ሻይ እንተዋወቅ እስቲ ከመሸብኝ ወይ የሆነ ነገር አጥፍቼ ከተያዝኩ ዋስ ትሆነኛለህ አባባ ብላ ነው የተዋወቀችው። ሴትይቷ በጣም ብልሃተኛ ሴት ነች። በጣም በቃ ነገሮቹን ሁሉ ቶሎ ከሰው ጋራ መግባባት ትችላለች። ቢሆንም ግን ዞሮ ዞሮ ወደ እሷ የሚያነካካት ነገር የሚመጣ ይመስለኛል። እንግዲህ አቶ መስፍንም ስልክ አማች ጋር ደውሎ ስለማለት አንዳንድ ነገር እያለ ነው። ነገሮቹን እስቲ አንተም አታረገውም ደግሞ ምንድን ነው የእናንተ ነገር ተነሳ ወይ? ዛሬ ነገ እመጣለሁ። እኔ እስከምመጣ ድረስ አቶ መስፍን ምንም ነገር አታድርግ ብላ እንግዲህ የመስፍን አማች ተናግራለች ማለት ነው። እና አይ አንቺ አሁን ልንገርሽ ብዬ ነው እንጂ ብትሰሚም ነገሩ ያበቃለት እኮ ነው ብሎ እንግዲህ መልስ መልሰውላቸዋል። እነሱ እዚህ ጋር ገንፏቸውን እየዋጡ ነው። በርቱና ብሉ። ለዚህ ነው እንደዚህ ከኋላ ደልዳላ ደልዳላ ቂጥ እያላችሁ ነገሮቹን የምታመነጩት ማለት ነው። ብሉና ገንፎን ተኙ። ስለዚህ እንትን ትንሽ አይናችሁ ቦጉ ቦጉ ይላል ዩቱብም ላይ ማለት ነው። በሚቀጥለው ቪዲዮ አብረን እንመጣለን። ውድ ተመልካቾች
እንደማይችል ታውቂያለሽ። በቀጥታ ነው እንደዛ ያለኝ።
ወይኔ ሜላት፣ ዘንድሮ ግን ምን አይነት ዱብዳ ነው የወረደብኝ።
ሜሉ፣ ለማንኛውም አትጨነቂ። ጊዜ ይውሰድና ያስብበት። ሀሳቡ ሊቀይር ይችላል።
እሱ የሆነ ነገር ካሰበ ደረቅ እንደሆነ ታውቂያለሽ። እንደው ብቻ የዚች ልጅ ጉዳይ እስከማስተካከል በጠበቀኝ።
የማንን?
የሀሴትዬን ጉዳይ ነዋ።
እሷ ደግሞ ምን ሆነች?
ስሜን ከእርግብ ወደ ሀሴት በፍርድ ቤት መቀየር እፈልጋለሁ አለች።
ምን? እንዴት?
እውነቷን እኮ ነው። የእሷን ስም ለመቀየር ደግሞ እኔ እና እሱ ተስማምተን ፍርድ ቤት መሄድ አለብን። በዚህ ሁኔታ ደግሞ መስማማት በጣም ከባድ ነው።
እች እርግብ የምትባል ልጅ ግን በጣም ቀበጥ ናት። አሁን ምን ጎሎኝ ብላ ነው ስሜን ላስቀይር የምትለው?
ወይ ባዩሽ ትክክል እኮ ነች። እንዴ ምን ሆነሽ ነው? ለማንኛውም ገንፎ ደርሷል። ሳሎን እየበላን እናወራለን። በሂጂ አንቺና ገንፎ መቼ ቢስኪ ባዩሽ። ቆንጆ ገንፎ። ያዥ እስኪ።